በባህር ዳር ከተማ የሚገኙ ወጣቶች ለመስሪያ ተሰጥቶን የነበረ ቦታን በ10 ቀን ውስጥ ለቃችሁ ውጡ ተብለናል ሲሉ ቅሬታቸውን አቀረቡ። የከተማዋ መንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ የውል ጊዜያቸው በመጠናቀቁ ምክንያት ልቀቁ እንደተባሉም ገልጿል። ሄርሜላ ፍቃደ ተጨማሪ አላት።
መንግስት በአገሪቷ የተለያዩ ከተሞች ላይ ለሚገኙ ስራ አጥ ዜጎች ኮንቴነር ተብለው የሚጠሩ ለንግድ አገልግሎት የሚውሉ ሱቆችን በተለያዩ ዓመታት ማስረከቡ ይታወሳል። በዚህም በርካታ ዜጎች ተጠቃሚ ሲሆኑ የብዙሃን ሕይወትን መቀየር ስለመቻሉም መረጃዎች ያሳያሉ። በእነዚህ ሱቆች ተጠቃሚ ከነበሩ በርካታ ከተሞች መካከል የባህር ዳር ከተማ ይገኝበታል። በከተማዋ ከ1997 ዓ.ም ጀምሮ ለስራ አጥ ዜጎች መስሪያ ቦታዎችን በተለያዩ ዓመታት ለተጠቃሚዎች ተሰጥተዋል። በዚህም ዜጎች በተለያዩ ዓመታት ሱቆቹን ተረክበው የተለያዩ ስራዎችን ሲሰሩ ቆይተዋል። በከተማዋ የሚገኙ ከ4000 በላይ ዜጎች ከዚህ ቀደም ለመስሪያ ተብለው ተሰጥተውን የነበሩ ቦታዎችን ልቀቁ ተብለናል ሲሉ ለአሃዱ ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ እንደሚሉት ውላችን ለ5 ዓመት ወይም ለ7 ዓመት የሚቆይ እንደሆነ የሚገልጽ ቢሆንም ምንም ማስጠንቀቂያ ሳይሰጠን በ10 ቀናት እቃችሁን አውጡ ተብለናል ብለዋል። በተጨማሪም ሱቆቹን ይዘን በቆየንባቸው ጊዜያት ስልጠናዎችን እንዲሁም ብድር እንደምናገኝ የሚጠቅስ ቢሆንም ምንም አይነት ስልጠናም ሆነ ብድር አላገኘንም ነው ያሉት። ሱቆቹን የሚጠቀሙ በርካታ ደካሞች እንዲሁም ቤተሰብ አስተዳዳሪዎች አሉ። በዚህ ፍጥነት ለቃችሁ ውጡ መባላችን አግባብ አይደለምም ሲሉ ተናግረዋል። አሃዱም ጉዳዩን ለማጣራት ባደረገው ሙከራ የባህር ዳር ከተማ መንግስት ኮሚዩኒኬሽን ጽሕፈት ቤት ኃላፊ በትግሉ ተስፋሁንን አግኝቷል። ኃላፊውም ቤቶቹ ከተሰጣቸው ረጅም ጊዜ እንደሆነ ጠቁሞ የውል ጊዜያቸው በመጠናቀቁ እንዲሁም ለረጅም ጊዜ የምርመራ ስራ በማድረግ ጭምር ሀብት እንዳላቸው የታወቁ ሱቆቹን ለመኖሪያ ቤት የሚጠቀሙ እንዲሁም ለሶስተኛ ወገን አከራይተው የሚኖሩ እንዳሉ እንደተደረሰበትም ገልጸዋል። በዋናነትም በከተማዋ ከ34 ሺህ በላይ የሚሆኑ የተማሩ ስራ አጥ ዜጎች እንደሚገኙ ጠቁመው ሱቆቹም በውሉ መሰረት ለሌሎች ዜጎች መተላለፍ ስላለባቸው ይህ እርምጃ እንደሚወሰድም ገልጸዋል። በዚህም 2022 የሚሆኑ ኮንቴነር ሱቆችና ሼዶች ከዚህ ቀደም ይዘው የቆዩ ዜጎች እንዲለቁ በከተማ አስተዳደሩ ስለመታዘዙም ተናግረዋል። ይህም ተገቢነት ያለው ነው ያሉት ኃላፊው በ10 ቀን እቃ ማውጣታቸውም አስፈላጊና ቀላል ነገር ነው ብለዋል። በተጨማሪም ሱቆቹን ይዘው በቆዩበት ወቅት መንግስት ተከታታይነት ያለው ስልጠናን ሰጥቷል፣ እንዲሁም ብድርን ሲያመቻች ቆይቷል ነው ያሉት። በዚህም የቅሬታ አቅራቢዎችን ሀሳብ መሰረተ ቢስ ነው ሲሉ አጣጥለውታል። እንዲሁም ጉዳዩን ለሌላ የፖለቲካ አጀንዳ ከመጠቀም ይልቅ ቦታውን ለመንግስት ማስረከብ ተገቢ ነው ብለዋል።